ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
Who is the Loved One? Who is Ar-Rahman? Who is Al-Mannan? La ilaha illallah, Muhammadur Rasulullah. Muhammad is the messenger to Allah.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ ዶክተር ዜና ቲዩብ የዛው ሰይድ አባሎቻችን፣ የፕሮግራም ይደርሳችሁ አድማጮች፣ كيف الصحة، كيف الأمور؟ ከእናንተ ጋር ረመዳን እንዴት እየሄደ ነው? እነዚህ ወርቃማ ጊዜያቶች አላህ ፍቃድ የምንጠቀምባቸው ሁላችንም አላህ አድርገን ኢንሻአላህ። ኢንሻአላህ እዛ መግቢያው ላይ ለማስተዋወቅ እንደሞከርኩት ከአላህ ስሞች ውስጥ ምርጡን ስም መርጬላችሁ ወደ እናንተ መጥቻለሁ። ይህ ስም ቅድም መግቢያ ላይ ለመናገር እንደሞከርኩት surprise ነው ብያችሁ ነበር። እዛ ላይ ርዕሱን አልገለጽኩም እና አሁን ላይ ይህን surprise ነግራችኋለሁ። እሱም ከአላህ ስሞች ውስጥ አልወሃብ የሚለውን ስም መርጬላችኋለሁ። አልወሃብ መግለጽ በጣም ከባድ ነው፣ በተለይ በእንደኔ አይነት ሰው ማለት ነው። የአላህ ምርጥ ስሞች ላኪን በተቻለ መጠን ለመጥቀስ እሞክራለሁ። من الذي በመጀመሪያ من الذي أعطاك الإيمان؟ من الذي وهبك الإيمان؟ ኢማንን ማን ነው የሰጠህ? من الذي وهبك الصحة؟ ጤንነትን ማን ነው አላህ የለገሰህ? من الذي وهبك الصحة، الأمان والإيمان؟ ሰላምን አማንን ማን የለገሰህ? እስልምናንስ ማን ነው የሰጠህ? እውነት አንተ ፈልገህ አድበስብሰህ አንብበህ ነው እስልምናን ያገኘኸው? وهبك አላህ ነው የሰጠህ። من الذي وهبك الرجل والعين? እንዲህ የምትመለከትበት፣ ዓለምን እንዲህ የምትቃኝበትን፣ ያ የምታምረዋን ባለቤትህን እንዲህ በፊት ለፊት እንዲህ የምትመለከታትን ባለቤትህን እንድታይ የፈቀደልህ ማን ነው? ልጆችህን ሲዋርቁ፣ ሲጫወቱ፣ ቁም ነገር ሲደርሱ፣ ለወግ ማዕረግ ሲደርሱልህ ይህን ሁሉ እንድታይ ያደረገ ማን ነው? من الذي وهبك? እግርህን ሰጥቶ የትኛውንም ቦታ ዳሰህ ሂደህ እንደፈለግህ ተንቀሳቅሰህ ርዚቅህን እንድትፈልግበት የለገሰህ ማን ነው? من الذي وهبك? ብዙ ነው፣ ብዙ ነገር ማለት ይችላል። አልወሃብ ትልቁ ስሙ አብዝቶ ሰጪ ይሉታል። አልወሃብ surprise የሚያደርግ ጌታ ይሉታል። አልወሃብ ባልታሰበበት ነገር የሆነን ደስታ ውስጥ ላይ ፈንቅሎ እንዲወጣ የሚያደርግን ስጦታ የሚያበረክት ይሉታል። አልወሃብ አንደኛው ትልቅ ስሙ ደግሞ አልወሃብ أعطاء بلا مقابل፣ أعطاء بلا مقابل፣ ያለመቀበል የሚሰጥና የሚለግስ ጌታ ማለት ነው። أعطاء بلا مقابل፣ give and take አላህ ዘንድ የለም፣ ሰጥቶ መቀበል የለም። أعطاء بلا مقابل፣ ይህ አልወሃብ የሚለው ምርጥ ስሙ ነው። ሱብሓነላህ። አልሂባ፣ ሂባ ወይም ስጦታ የሚባለውን ነገር ሲጠቅሱ تمليك شيء بلا ثمن بلا شرط بدون مقابل፣ ያለምንም መስፈርት፣ እንዲህ ስታደርግልኝ እንዲህ አደርግልሃለሁ ተብሎ አይጽፍም። እንዲህ ካረክልኝ እንዲህ ላደርግልህ እችላለሁ የሚለው ነገር የለም። መስፈርትም ሸርጥም የለው። እንዲሁም ተመን የሆነ የምታስቀምጠው ዋጋም የለህም። በቃ ባላሰብክበት ሁኔታ ያንን ነገር ማግኘት መቻል ነው ወይም መሰጠትና መለገስ ነው። ትልቅ ስም ነው። ቆንጆ ምሳሌም ነው። ما الفرق بين الواهب والوهاب? አልወሃብና አልወሂብ በሚለው ስሙ ልዩነቱ ምንድን ነው? ወሂብ የሚባለው ምናልባት አንድ ሰው somebody እኔ ጋር መጣ፣ የሆነች ነገር ሰጠኝ። Wow፣ ብዙ ጊዜ ሰዎች የሚሰጡት ስጦታ መሆኑን አውቃለሁ፣ ግን አስደስቶኛል፣ በጣም ደስ ብሎኛል። Thank you። ነገር ግን ጤንነት ሰጥቶኛል፣ አይን ሰጥቶኛል፣ እግር ሰጥቶኛል፣ እጅ ሰጥቶኛል። እንደፈለግኩ የምንቀሳቀስበት አእምሮ፣ የማስብበትን አእምሮ አላህ ሰጥቶኛል። ባላሰብኩት ሁኔታ የሆነ መኪና surprise ተብዬ የሆነ መኪና መጥቴ በሬ ላይ ቆመን አብዱልባስ በቃ ማንነቱ እንዲነግር ያልተፈለገ ሰው እዚህ ጋር መጥቶ ይህን መኪና ሰጥቶሃል። ስሜቱን አስቡት። አልዋሂብ አንድ ስጦታ ነው የምትሰጠው። አልወሃብ ግን ስፍር ቁጥር የሌለው አሊያም ውድ የሆኑ ስጦታዎች አንተ ዘንድ ሲደርሱ አልወሃብ የሚለው የአላህ ስም ብቻ ይመጣል። የሰው ስም ወይም ለጋሽ ነው እኮ ሰጭ ነው ቸር ነው የሚባል አይነት ሰው ይወጣል ከዚህ ቦታ። አልወሃብ ለሱ ብቻ የሚሰጥ ይሆናል ማለት ነው። በጣም ትልቅ ልዩነት አለው ማለት ነው። ሱብሓነክ። ሌላም ይጠቅሳሉ። ይሄን ብቻ አይደለም። ለምሳሌ አሁን እንትና ሱለይማን ዓለይሂ ሰላም قال رب اغفر لي وهب لي አሉና قال رب اغفر لي መጀመሪያ ወንጀላቸው እንዲማሩት ይጠይቃሉ። قال رب اغفر لي ማረኝ ወንጀሌን፣ وهب لي ስጠኝ ለግሰኝ አሉት። ملكا ንግስና لا ينبغي لأحد من بعدي ከኔ በኋላ ለማንም አይነት ሰው የማትሰጥ አይነት ንግስና ስጠኝ። إنك أنت الوهاب አንተ አብዝቶ ለጋሽ የሆንክ ጌታ ነህና አንተ ለግሰኝ ብለው ለመኑት ማለት ነው። እናም ነቢዩላህ ሱለይማን ታውቃላችሁ፣ በሪሕ ሄዱ ነበር፣ በነፋሶች ሄዱ ነበር። የወሩን መንገድ የዓመቱን መንገድ በትንሽ ሰዓታት ውስጥ ሄዱት ነበር። ሌላም ድምፆችን የመስማት አቅም ነበራቸው። ያችን ነምል ወይም ጉንዳን እናስታውሳለን። لا يحطمنكم سليمان وجنوده وهم لا يعرفون ሳያውቁ وهم لا يعلمون ሳያውቁ እናንተን እንዳይጨፈልቋቸው በየጉድጓዳችሁ ግቡ ስትል ይህን ቃል ይሰሙ ነበረ ሱለይማን ዓለይሂ ሰላም። የብዙዎቹን ቋንቋ የአዕዋፋትን የምናምን ሁሉ የመስማት አቅም ነበራቸው። إنك أنت الوهاب አሉት። አንተ አብዝቶ የላቀን ስጦታ ጥግ የደረሰን አይነት ስጦታ የምትሰጥ ጌታ ነህና ስጠኝ አሉት። ሰጣቸው። ማን ነው በዚህ ምድር ንፋስ ላይ ቁጭ ብሎ መጓዝ የሚችል ሰው? እናም ይሄን ሰጡት። ፍጥነታቸውን በዛው ልክ አየሩን ሲቀዝፉት ምንም አይነት ውስጣቸው ላይ የሚጎዳው ነገርም አልነበረም። እና ይህ የአላህ ስጦታ ነው። እና ምንድን ነው በይነ አረዛቅ የሚለውና አልወሃብ የሚለው የአላህ ስሙ ደግሞ ሁለቱን ስንገምሳቸው አረዛቅ የሚለው የአላህ ስምና አልወሃብ የሚሉት ሁለቱ ልዩነታቸውን እንመልከታቸው። አረዛቅ የሚባለው ምናልባት አንተ የሆነ company ውስጥ ተቀጣሪ ነህ እንበል። በዛ በምትቀጠርበት ሁኔታ የሚሰጥህ ደሞዝ አለ። ሁሌም ትጠብቀዋለህ። ሁሌም የሚጠብቀው ነገር ነው። ነገር ግን በተዘዋዋሪ ይሄ ከሲሳዩ ጋር ይያያዛል፣ ወይም አረዛቅ በሚለው ስሙ የሚለግስህ ሊሆን ይችላል። ከዛ ውጭ ምክንያቱም ሰርቶ ነው እንዳትል፣ ምክንያቱም እንዲሰራም አላህ ጉልበት የሰጠው እሱ ስለሆነ ማለት ነው። እዛ ቦታ እንዲገባም ነገሮችን ያመቻችለትና እየረዘቀ ያለው እሱ ስለሆነ ማለት ነው። ምናልባት አላህ ካልሻየው እነሆ በዚህ ወረርሽኝ ምክንያት ሰዎች ደሞዛቸውን የማይቀበሉ ቤት ውስጥ የተቀመጡ በርካታዎች ናቸው። መክፈል አልችልም ያለ ድርጅትም በዛው ልክ ነው። አላህ ሲፈልግ ነው። አንተ ስለሮጥክና ስለደከምክ አይደለም ሪዚቅ ወደ አንተ የሚመጣው። በቃ አላህ ከፈለገ ነገር ሁሉ ይቆማል አይደል? እና ከዛ አንጻር በዚህ አይነት መልኩ አላህ አረዛቅ እዛ ውስጥ ስትሰራ ደሞዝ ቢሰጥህ 5,000 ብር ከሆነ ተቀጠረ 10,000 ብር ከሆነ ያ ብር ሲሰጥህ በቃ ተቀበለ ነው የምትሄደው። Yes ምናምን ብለህ ደስ ብሎ ምናምን ነገሮችን ሁሉ እንዲህ እንትን አትላቸውም፣ አታጋንናቸውም። የተለመደ ነው፣ የተለመደ ስጦታ ስለሆነ ማለት ነው። ወይም ከመንከራተት አንጻር ነው ብለህ ስለምታስብ ይሄ ነገር ብዙ አትጠብቀውም። ነገር ግን በሆነ አጋጣሚ ሰውየው በተዘዋዋሪ ዘወር ብሎ ደሞዝ 5,000 ብር ነው፣ ነገር ግን በዚህ አጋጣሚ ድርጅታችን ላይ የሰራኸው ለውጥ በጣም ደስ ስላሰኘን መኪና በትራንስፖርት አትመጣም፣ ከዚህ በኋላ መኪና ተመድቦልሃል፣ ይህ ያንተ መኪና ነው፣ ደሞዝህ ደግሞ ከ5,000 ወደ 30,000 ብር አድጎልሃል፣ ደስ ብሎናል ብሎ ከዛም የቤት ኪራይህን ቀድመን ከፍለንልሃል ቢልህ፣ አያችሁት? ውስጥህ እንዴት ነው የምታጣጥም ይሄን ነገር? እና ከዛ ደሞዝህንና ይሄን ስጦታ ሁለቱን አጣጥማቸው። ይሄ ትልቅ ስጦታ ሊሆን ይችላል፣ ተውት። ከደሞዝህ ያነሰ ራሱ ስጦታ ቢያዘጋጅልህ፣ ከደሞዝህ ያነሰ ስጦታ ቢያዘጋጅልህ ሁሉ ጭምር ምን ያህል ነው የምትደሰተው? ደሞዝህ 5,000 ብር ነው፣ እሱ ግን የ1,000 ብር የሚያስደስት የሆነ ነገር በቃ ውስጥህ ላይ ያለ የሆነ ክፍተትህን አይቶ ያን ነገር አዘጋጅቶ አሻሽጎ ቢሰጥህ ምን ያህል ነው የምትደሰተው? ሂባ ስጦታና ሁልጊዜ የምትጠብቀው አይነት ቋሚ ደመወዝተኛ መሆን ሁለቱ ይለያያል። የሚሰጥህ ሲሳይና ልገሳ ማለት ነው። ሪዝቅን ሩጠህ ነው የምታገኘው። አልወሃብ የሚለግስህ ልገሳ ግን ባለህበት ሆኖ ነው። ምናልባት ሪዝቅ ልጅህ ሩጦ ተሯሩጦ የሚያመጣልህ የምትደጎመው ድጎማ ሊሆን ይችላል። አሊያም ደግሞ ሰርተህ በፀሐይ በምን ተንከራተም የምታመጣው ሊሆን ይችላል። አልወሃብ በሚለው ስሙ ግን ሲለግስህ ባለህበት ተቀምጠህ ይመጣል ብለህ እንኳን ውስጥ ጠርጥሮ በማያውቀው መልኩ አንተን የሚያስደስት አይነት ነገር ነው የሚመጣው። Surprise። በጣም ትልቅ ልዩነት አለው። አላህ ደግሞ ስጦታን ረሱል ላ ሰለም ተሃዱ ተሃቧል፣ ተሰጣጡ ስጦታ ትዋደዳላችኋል። የሰው ልጅ ስጦታ በጣም ያስደስተዋል። የተወደደም አድርጎ ፈጥሮታል። አላህ በድንገት ያን ነገር ሲፈጽምል ደስተኛ ትሆናለህ። ሐረም ውስጥ ላይ አንድ ሰው በአጋጣሚ ተቀምጦ በነበረበት ሰዓት ላይ ድሮ የወጣ መጀላ ወይም ጋዜጣ ላይ የወጣ መሆኑ ይታወቃል። ይሄ ሰውዬ በአጋጣሚ ርቦት ተቸግሮ ምናምን ምናምን ነው የሚኖረው። ላኪን የውም ሚነል አያም የሆነ ሰዓት ቸግሮት ያ ረብ ከዚህ ነገር ፈርጄ ብሎ ሐረም ውስጥ ሙያ ዘምዘም እየጠጣ ብቻ ነው ሰውዬው የሚኖረው ነው። ከዛ አንድ ሰውዬ ፊት ለፊት ላይ በከረጢት የታሰረ ነገር ያልና ወደዛ ነገር እየፈጠነ ሄድና ያነሰዋል። ሲያየው ውስጡ ላይ በጣም ውድ የሆነ diamond ነገር ነው ውስጡ ያለው። በጣም ይገረማል ምናምን። ከዛ እንዴት ሊያደርገው አሰበ። በጣም ጨነቀ። ከዛም የመጨረሻው አማራጭ ምንድን ነው? በቃ ይዞት እንደዚሁ እያለ አንድ ሰውዬ በጣም በኃይለኛ ቁና ቁና እየተነፈሱ መጥተው እንዲህ ሲሰልሉት አካባቢውን ያይና ይቀርባቸዋል። ምን ፈልገው ነው ይላቸዋል። አይ እንደዚህ አይነት እቃ ጠፍቶኝ ነበር ሲል ይሄ ነው ሲላቸው በጣም ተገረሙና አዎ የኔ እቃ ነው ብለው እቅፍ አድርገው ያዙና በጣም አመሰግናለሁ ወንድሜ ምናምን ብለው ወደ ስንት ሺህ ሪያል አካባቢ አውጥተው እንዲህ ሊሰጡት ሲሉ አሰበ ይሄ ሻብ ወጣት በዛች ደቂቃ ውስጥ እኔ ተርቤያለሁ፣ ተቸግሬያለሁ፣ ሰላም እፈልጋለሁ፣ ከሰው ሀገር መጥቼ ነው ያለሁት። ነገር ግን እሳቸው ከሚሰጡኝ ስጦታ የበለጠ አልዋሃብ የሚለግሰኝ ልገሳ ይበልጣል፣ ይቅርብኝ፣ አይ አመሰግናለሁ አላቸው። በዛ ችግር ውስጥ ነው ገርማቸው። እሳቸውም ለብዙ ሰዓት እጃቸውን ዘርግተው የምራቸውን ዱዓ አድርገው ወጡ። ከዛም ይሄ ወጣት በቃ ስራ መፈለግ አለብኝ፣ ከከተማ መውጣት አለብኝ ብሎ ከሰዎች ጋር ተሳፍሮ በጀልባ ሲሄድ ጀልባዋ ላይ የሆነች ማዕበል ይገጥማትና ወዲያ ወዲህ ብሎ ከተረፉት ውስጥ ተርፎ ለብቻው የሆነ ባህር ዳርቻ ውስጥ ይጥለዋል። ከዛም የሆነች ከተማ ቀሪያ ነገር ያገኛል። እዛች ጋር ቁጭ ብሎ መስጂድ ሲያገኝ እዛ ይገባና ቂራአት ሲቀራ ሲያዩት ምናምን እንደው አኽላቅየን ሲያዩት አካልን ሲያዩት ሰዎች ወደዱት እና ሙአዚን ምናምን አደረጉ። ከዛ ኢማም አደረጉት። በጣም የሚወደድ ሰው ሆነ በማህበረሰብ ውስጥ። ከዛ አኺረን የመጨረሻ ያደረጉት ምንድን ነው? እንዳርህ አሉት። እንዲህ እኔ እኮ አቅም የለኝም አላቸው። አይ እንዳርህ በቃ ፈላልገን ምናምን ሲባል እሺ ካላችሁ እኔ አቅም የለኝም በቃ እሺ ሰብሰብ አድርገው ምናምን የሆነ ነገር ሰርጉ የተለየ ሰርግ። ከዛ ደግሞ የመጣችው ልጅም እንግዲህ አስገቧቸውና ካስገቧቸው በኋላ መስጂድ ውስጥ ካስገባ ነው ቤት ውስጥ ካስገባቸው በኋላ መጨረሻ ላይ የሰርጉ ስነ ስርዓት ከተፈጸመ በኋላ ቤት ውስጥ ሲገባ ልጅየቱን ሲያት አልጠበቀም። Expect ያደረገ አይነት ልጅ አለ። መስጂድ ኢማም ነኝ፣ አካባቢ ላይ ገንዘብ የለኝም፣ ዝም ብሎ አንዷን ብቻ በቃ ኒካህ አድርግና በቃ እንዲሁም አይነት ኑር ነው ይህን ሰው ለምን አያገባም በሚለው ስሜት ነው እንጂ ለእኔ እንዲህ ተቸግረው ያደርጉታል ብሎ የማይጠብቀው አይነት ሴት፣ በጣም የተዋበች ሴት ይሰጡታል። በጣም ደንግጦ ሳለ እንግዲህ ወደ ሚስቱ ቀረብ ብሎ ሚስቱን ለማቀፍ በሚንቀሳቀስበት ሰዓት ላይ አንገቷ ተከፍቶ እዛ ቦታ ላይ ያየው የ diamond ለየት ያለ diamond ነው። እሱም ደግሞ ሐረም ላይ ተቀምጦ ያኔ ወድቆ ያገኘው አይነት diamond ነው። አባትም ልጅም አልተዋወሱም። በዚህ ሰዓት ላይ እየሮጡ ሄዱ ወደ አባትየው። ይሄ ልጅ ከዚህ በፊት በዚህ በዚህ አይነት ዓመት አካባቢ ሐረም ላይ መጥተው እንዲህ አይነት ዕቃ ጠፍተው ነበር እንዳላቸው ሰውየው አዎ አሉት። አጀበው፣ ገረመው፣ ደነቀው የአላህ ሱብሓነሁ ወተዓላ ሕክማና ጥበቡ። ከዛም ቆም ብሎ አሰበና እንዴ የዛኔ እኮ ይሄን diamond ጠፍቶ መጥተው ስሰጡ የሆነ ሳንቲም ነገር ልትሰጡኝ ስትሉ አይ ከአላህ ይበልጥብኛል ብዬ የተውኩህ ልጅ ነኝ ሲላቸው እሳቸው ደግሞ ይበልጥ መንሰቅሰቅ ጀመሩ። ምን አሉት መሰላችሁ? ወላሂ የዛኔ ወድጀህ ነበረ፣ አስደስተኝም ነበር ሐቅነትህ እና ይሄን ልጅ ለዛች ለብቸኛ ልጄ ወርቅ diamond ለገዙላት ማለት ነው፣ ወይም ለዚች ንግስት ለሆነችዋ ሴት ልጅ ለዛን ያንን diamond ስገዛው እና ስትሰጠኝ እጅህን ዘርግቼ ያ ረብ ይሄ ልጅ ለልጅ የሚሆን ልጅ ነበረ፣ ግን አላውቀው አያውቀኝም፣ ግን መልካሙን ነገር ሁሉ ስጠው ብዬ ዱዓ አድርጌ ነበር የወጣሁት። አላህን የብር ድረስ አመጣ ብሎ ተደሰቱ። ይህ ሰውዬ አዩት፣ አስቡት እንግዲህ አልወሃብ ምን እንዳደረገው ያንን diamond ርቦታል፣ ተቸግሯል። ይሄ ወጣት አላህን ፈሪ ወጣት ነው፣ ጨንቆታል። ያን diamond ለአላህ ብሎ ሲሰጥ እሺ ሰጠን በላ የሰው ሀቅ ነው። ግን የመጣለትን 1000 ሪያል ምናምን 2000 ሪያል አይቀበልም፣ መቀበል አልቻለም። አላህ ግን diamond ኡንም የእሱ ንብረት አድርጎ ሰጠው። ይችንም ደግሞ ልዕልት የሆነች ልጅ አላህ በነፃ ሰጠው። ከዛን ክርትት አምጥቶ አላህን የሚቃረብበትን የመስጂድ ኢማምነትን አላህ ወፈቀ። በዱንያ ውስጥ ከነዚህ የበለጠው ምን ይፈለጋል? እናም አልወሃብ አብዝቶ ሰጭ ነው። إنك أنت الوهاب ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ለዛም ነው ሱለይማን ዓለይሂ ሰላም በዛ ስሙ የጠቀሱት። እኛም የቸገረን ሰዎች እንኖራለን። በተለያየ መልኩ ባላሰብንበት መልኩ አልወሃብ surprise እንዲያደርገን እንመኛለን። ድንገት ስልክ ይደወልልሃል፣ ከየት እንደመጣ አይታወቅም። እንዲህ እንዲህ አይነት ቦታ እንዲህ አይነት ነገር ውሰድ፣ እምሽክ ትላለህ። አስበው አታውቅም። ይህ የአልወሃብ ስጦታ ነው። የሚሰጥህ እኮ አህመድ ከድር ወይም ፋጡማ ናት። ግን ማን አዟቸው ነው ስትል ግዴታ አላህ መሬት ላይ ወርዶ አይደለም የሚሰጥህ። አልወሃብ በተዘዋዋሪ አንተን የሚያስደስተውን ነገር ይሰጥሃል። وربك يخلق ما يشاء ويختار። አላህ ይፈጥራል፣ ከሰዎችም ይመርጣል። መርጦ ይሰጥሃል፣ ያስደስትሃል። አንተ ምናልባት በጣም ስለለፋህ ምናምን አይደለም የምታገኘው። በቃ ውስጠ ሰላም ነው የሆነ ነገር ላይ ለወንድሞች ያለ አስተሳሰብ መልካም ነው። አልወሃብ በሆነ ነገር ያስደስትሃል። ስለዚህ ከዚህ ምርጥ ስም ጋር እንቆራኝ፣ እንገናኝ። ሁሌም አላህ እንደሚወደንና እንደሚቀርበን ልናቅ ይገባል። ወላጆች አላህ እኛን እንድንወደው ያዙናል፣ ግን አላህ እንደሚወደን ነግረውን አያውቁም። አላህ ሁላችንም ይወደናል። ለስጦታዎች ውስጣችን የሚያስደስተውን ነገር ያውቃል። አሊሙል ኸቢር ነው፣ የውስጥ አዋቂ ጌታ ነው። የሚያስደስተን ነገር ሁሉ አላህ ይለግሰን። ለይለተል ቀድርንም አላህ ይለግሰን። ምክንያቱም እሱ ወሃብ ነው። ክፍተታችንን በሙሉ ይሞላለን። ምክንያቱም እሱ አልወሃብ ነው። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ። ይህ ዶክተር ዘኔ።